ሰላም ለእናንተ ይሁን ውዶች፣ እንዴት ናቸው? ሰላም ናቸው። ሰላማችሁ ይብዛ በያላችሁበት። ይኸውላችሁ ዛሬ ረፋድ ላይ ዝም ብዬ ወደ ሆነ ቦታ ልሄድ ነው። እውነት በቃ ላው ሲደውለት አይመጣም እና በቃ ቅርብ ነው በጣም እውነት ሂጂ እያሉ አስቸገሩ ሰዎች። አሁን እንደምታዩት ተፍትሽ አስፈርቷል እና እንደ ዱአ አድርጉልኝ። የምር ልቤ እየፈራ ነው የምመጣው ማለት ነው። እና በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያርግልን፣ እግዚአብሔር ይጠብቃችሁ ሁላችንንም። እኛ አስበነው አይደለም፣ እንደዛው ሆኖ ግን የእኔ አትፍሩ ማለት ነው። መፍራት የለብንም። ቤት እየሰሩ ነው። እዚያ የሆነ የሚሰራ ቤት ነው እንትን ነበረ ኩዛር ምናምን ነበር የሚሸጥበት። አሁን እያፈረሱ እየሰሩ ነው እንደገና። ላገብቼ ነበረ ወጣሁ። ይኸውላችሁ ይሄን ይመስላል። በጣም ሞቃት ነው ዛሬ፣ ደስ ይላል ማለት ነው። እና በርቱ፣ ጠንክሩ፣ ተስፋ አትቁረጡ። እንደገና ደግሞ ጸሎት አድርጉ። እግዚአብሔር አምላክ እሱ ይጠብቀን እና የትም በአጋጣሚ ውጡ ምናምን እንኳን ብትባሉ አትፍሩ ማለት ነው። እመን እንጂ አትፍራ ይላል እግዚአብሔርን። እኛ ታመን ነው ምንም አንሆንም፣ የትምም አንሄድም። እኛ የሚገባን ማመን ብቻ ነው። ታመን ምንም አንሆንም። እመኑ። እኔ እግዚአብሔር ይጠብቀኝ እንጂ እምቢ አልላቸውም፣ አልሄድም አልልም። እግዚአብሔር እንዳደረገ ያድርገኝ። በሱ ቸርነት እንጂ ያለሁት በእኔ አይደለም። እግዚአብሔር ምሕረቱን ያምጣልን፣ ሀገራችንን ሰላም ያደርግልን። እውነት ፍትህ ለወንድሞቻችን። ሀገራችንም ላይ ስቃይ ነው፣ እዚህም እንደምታወስ ስቃይ ነው። ያላችሁ እኔ ቦታ የቅርብ ነው ስራ ቦታ። ያው እንግዲህ ጸሎት ዱአ አድርጉ ሁላችሁም ማለት ነው። 3 ደቂቃ እንኳን አልሞላችሁም ግን ነገሩ እና በያላችሁበት ሰላማችሁ ይብዛ እላችኋለሁ። ክብር በሉልኝ። ሰፈሬ ደርሻለሁኝ። ሰፈሬ ይኸውና የኔ እና subscribe፣ like፣ share አድርጉልኝ። የምወዳችሁ የማከብራችሁ ውድ ሀገሬ ልጆች እኔ ቤት የደረስኩ ጸሎት አድርጉልኝ። Subscribe፣ like አድርጉልኝ ውዶቼ።